ኪሳራ ተወጋ በል።
ኪሳራ ተወጋ።
ይኸው ስማ፣ ያን በዛ ወይ አንተ ታውቃለህ፣ አእምሮም አለ፣ ሁሉ ነገር ትችላለህ።
Yes፣ ትክክል።
ግን ዝግት ዝግት ዝግት።
Yes፣ ትክክል። እግዚአብሔር ሰው።
ኢዳ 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 ኢዳ።
እውነት ነው፣ እውነት ነው፣ እውነት ነው።
ኢዳ። ይኸው ስማ፣ ሁሉ ነገር ሸጠ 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 ጨርሳል።
ትክክል። ባዶ ነኝ አሁን፣ ሽጫለሁ።
ይኸው ስማ፣ ይሄ ሰውዬ በቢዝነስም ድሮ ብር ነበረ፣ ገንዘብም ነበረ።
እውነት ነው። እውነት ነው።
አሁን አንድ ብር የለም።
እውነት ነው፣ እውነት ነው። እግዚአብሔር ነው የሚያውቀው።
ይሄ ቦርጭ ነው፣ ግን ምንም የለም።
የለም፣ እውነት ነው።
ጌታ ጌታ ምስክር።
እውነት ነው። እግዚአብሔር ሰው። እውነት ነው።
ያለውን ንብረት ሁሉ ሽጦ ጨርሷል። ሽጦ ጨርሶ አንድ አይለው ኩር ኩር የምትለዋል እሷ ራሱ እያሰብክ ነው፣ ግን አታገኝም። ሌላ ደግሞ VS መጣ ያለው።
አሜን፣ አሜን፣ አሜን።
አንደኛ ዕዳ አለ፣ ሁለተኛ ሙሉ ንብረቶች ሁሉ አልቋል፣ ሶስተኛ ሁሉ ነገር ያለበት ቦታ ተይዟል።
እውነት ነው።
ግን በጣም ኃይለኛ ኪሳራ ውስጥ ነው የወደቀ።
እውነት ነው።
ጥሩ ቢዝነስ አማን ነበርክ።
እውነት ነው።
ብዙ ልትነግድ ነበረ።
እውነት
ከሰዎች ጋር ቢዝነስ ልታደርግ ነበረ። ሰዎች ግን በሉ፣ ካዱት።
እውነት ነው። ትክክል። በጣም ብዙ ሰው ሰርቼ ይክዱኛል። በቃ አይሰጡኝ። እኔ ላይ ሲደርስ ገንዘቡ ሊከፍሉ ሲሉ ያሳዝናቸዋል። ስልካቸው ሁሉ ያጠፋሉ። ሌላ ስም ያወጣሉ። ስልኬ ለሰከንድ እረፍት ነበር፣ እረፍት የለውም ስልኬ በምሰራበት ቢዝነስ። አሁን ግን አይደውልም። በቀን ሶስት ሁለት ስልክ ነው የሚደውል።
አሁን ተመረክ፣ ሁለቱ እጅ ከፍ አድርግ። እግዚአብሔር ሆይ ብል።
እግዚአብሔር ሆይ፣ ገንዘብ ያለኝ ጊዜ በሌላ ቦታ ላይ ያጠፋው ገንዘብ ይቅር በለኝ አባቴ ኢየሱስ።
ገንዘብ ያለ ጊዜ በሌላ ቦታ ላይ ያጠፋ ገንዘብ ይቅር በል። ይቅር በል።
ይቅር በለኝ። አሜን።
ያው ስም አንተ ከዚህ በፊት ገንዘብ ነበረ፣ አቅምም አለ፣ በጣም ገንዘብም አለ።
እውነት ነው። እውነት ነው። እውነት ነው።
ግን ያንተ ገንዘብ ሌሎ ባዶች ናቸው፣ በልቶ ጨረሱ።
እውነት ነው።
ዛሬ ግን ምንም ነገር የለም።
እውነት ነው። የእግዚአብሔር ሰው።
እንኳ ቢወርቅም ሁሉም እሱ ለሚስቁ ጓደኞች ብትል፣ አንተ የሚያውቁ ሰዎች ቢሆን፣ ጎረቤት ቢሆን፣ አብሮ የሚሰራ ቢሆን 10 ብር እንደሚያጣ ማንም አያስብም።
እውነት ነው።
መኪና ቤንዚን መሙላ እስኪማጣ ማንም አያስብም።
ትክክል።
ግን እስከዛ ሁሉ አጣ አንተ።
አዎ፣ እውነት ነው። አቁሜ በእግሬ ሁሉ የሚሄድበት ቀን አለ።
እኔ መኪና አለች፣ እሱ መኪና ቤንዚን መሙላ አጥቶ በእግር ግን ማንም አያውቅም።
በእግሬ ነው። አዲስ መኪና ያለኝ 2015 ሞዴል አቁሜው ዳራት ይዤ በእግሬ ነከዋለሁ።
በእግሬ።
አዎ፣ ስራ ሲቀጠር በእግሬ ሄዳለሁ። ምን ችግር አለ እያልኩ በቃ እግዚአብሔር አንድ ቀን ይቀስቀሰኛል። እግዚአብሔር ያለው ይሆናል። አጣው ብል ደግሞ ማንም አያምነኝም። እግዚአብሔር ሰው።
ከዚህም በኋላ ማለት ነው ለአንተ ሀብት ብር ማለት ነው ለአንተ ምንም አይደለም።
አሜን። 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 እውነት ነው።
እግዚአብሔር እንደዚህ ይላል። ብዙ የእግዚአብሔር ቤት የምትገነባበት ብዙ ዶላር፣ ብዙ ፓውንድ፣ ብዙ ዩሮ በተለያየ አገራት ወደ አንተ ሲፈልቃ ያለው።
ምኞቴ ነው። ምኞቴ ነው። አሜን። አሜን፣ አሜን፣ አሜን።
ያው አንተ የምትፈልገው ማለት ገጠር ውስጥ church ያልተከፈተበት ቦታ ላይ church
እግዚአብሔር አሁንም ጨምሮ ክብር ጨምርል። በቃ ምኞቴ ነው። እኔ ጨምርልኝ እግዚአብሔር አሁን እውነት ምኞቴ ነው። መስራት አልፈልግም። ገጠር ነው የምሰራው።
እ?
Church።
ገጠር።
አዎ፣ እየዞርኩ ሂጅ እውነት ነው።
እዚህ የሚነገረው one to one ብቻ ነው የሚነገረው። የሚነገረው ደግሞ የሚፈጽመው ነገር ነው የሚነገረው።
Yes፣ አምኜ ነው የመጣሁት።
አሁን አንተ እሱ የሚፈልገው ታውቃቸዋለህ። Church ያልተከፈተበት ቦታ አለ ገጠር ላይ ሄዶ church ከፍቶ ማነው church ተክሎ ቤተክርስቲያን መሰርቶ እቃም ገዝቶ ወንጌላዊም በዛ ቤተክርስቲያን ቀጥሮ የወንጌላዊ ደሞዝም ደግሞ ከፍሎ ሰው እንደዚህ ነው የሚፈልገው።
እኔ ይሄን
አጋንንት ደግሞ አይ አይደል የሰውየው በረከት ያዘ።
ምኞቴ ነው ይሄ ኢየሱስ አባት።
ዛሬ ደግሞ ያንተ በረከት ተለቀቀ።
አሜን። ኦ ኢየሱስ።
በጌታ በኢየሱስ ስም የኢዮብን በረከት በእጥፍ ተመለሰ እንደተባለ ያንተ በረከት በእጥፍ ተመለሰ።
አሜን። አሜን፣ አሜን። ኢየሱስ።
ጮክምና በረከትም በእጥፍ ተመለሰ ብሎት።
አሜን፣ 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 አሜን።
አዝናል፣ ለቅሳል። በዛ ወይ አንተ ስትጨነቅ ብቻውን ነው የምትለቅሰው።
Yes፣ ትክክል። ዘግቼ ነበር።
ለሰውም አይነግርም፣ ብቻ ይለቅሳል።
እውነት ነው።
የሚለቅሰው ግን ወደ እግዚአብሔር ነው።
እውነት ነው።
ምን መሰለ ሰው፣ ምን ያለ ሰው፣ ምን ንብረት ያለ ሰው ዛሬ ሁሉ ባዶ ሆኖ ይበላሉ፣ ይክዳሉ፣ ያሰራሉ፣ ይክዳሉ፣ ቢዝነስም ያደርጋሉ፣ ይክዳሉ።
ይሸሹኛል።
Idea ም ከኔ ተጠቅመው ነው የሚጠፉት።
የሱ idea ብቻ ሳይሆን የሱ idea ተቀብሎ ሌላ ቦታ ይሸጣሉ ከሱ ተቀብሎ።
እውነት ነው።
እሱ ግን ምንም ነገር የለም። ግን እየለቀሰ አሁን ይሄ ትልቅ ሰው እየለቀሰ በዘዌ እኮ እኔ የሚያዩ በመንፈስ እናንተ ብታያችሁ እኮ በጣም ነው የምትለቅሱ። ምንም ነገር የለም ማለት እኮ ምንም ነገር የለም።
ዛሬ ራሱ ወደዚህ ለመምጣት ቤንዚን አልነበረኝም። ለጓደኛዬ ለእሱ እየነገርኩት መድኃኒዓለም ፈጣሪ ያለ ቦታ ይቆማል የመኪና እንሂድ ስለው ጸልየ እሱ ነው መኪናው ጸልዮ ምንም አይሆንም እንሂድ አለኝ። በቃ ከቄራን የመጣ ነው።
ወደዚህ ለመምጣት ቤንዚን ስላልነበረ
ቤንዚን ስላልነበረኝ ኪሴ ውስጥ ያለው 5 ብር ነው። እግዚአብሔር በሚያውቀው እሱ ነው 5 ብር የሚሰጠኝ። በቃ ይሄ ቤንዚን እስኪያልቅ አንድ ጓደኛዬ 150 ብር ሰጥቶኝ ትናንትና ነው 100 ብር ቤንዚን ጨመርኩ፣ 50 ብር ለባለቤት ሰጥቼ ከቤት ወጣሁ። እግዚአብሔር አለ ከእኔ ጋር ብዬ እሱ ደግሞ 5 ብሩ ለ church ትሰጣለህ ብሎ ሰጠኝ። ግን እኔ እግዚአብሔርን አምኜ ነው የምሄደው። መቼም አልወድቅም፣ ጠላት አይጥለኝም። እኔ መቼም እኔ እግዚአብሔርን አምኜ የመጣው አሁንም ትገባለች መኪናዋ፣ የትም ድረስ ትሄዳለች። እግዚአብሔር ያበረክታል ቤንዚኑ። ሰው አያምነኝም። መንገድ ላይ ቆሜ ነው የተቸገርኩት። ጓደኞቼ አይጠጉኝም፣ ይሸሹኛል። እኔና እሱ የምናውቀው ያለሁበትን ህይወት ነው የማውቀው።
ዝሩ አንድ ጊዜ እሱ ላይ ሁላችሁ ዝሩት።
መኪና ይዤ ስሄድ እኮ ነው ሰው ሁሉ መኪና ቆሜ ስሄድ ግን ምንም በቃ ሰው ቸገረኝ ማለት ቁልፍ ይዤ ነው የምሄደው። ምንም እሰራለሁ በቀን 50 ሺህ 40 ሺህ ብር ነው የማገኘው።
እግዚአብሔር ምስጢሮቹም ይናገራል ብሎት። አሁን ለዚህ ሰው ብር የለም ብላችሁ ታምናላችሁ? ታምናላችሁ? ስለዚህ እግዚአብሔር ዛሬ ካላንደሩ ይቀይራል።
አሜን።
ይኸው ይሄ ሰው ለቅሶ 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 የለቅሶ ብዛት አልኩ እኮ በቃ ግራ ገብቶበት 150 ብር ሰጥቶ አንድ ሰው አለች 50 ብር ለሚስት ሰጥቼ 100 ብር ምን አደረኩ? ቤንዚን ሞልታ። ስንት ብር? 100 ብር። መኪና እየነዳ ግን ብር የለም። ምንም ባዶ ነው።
ከቆመ ይቁም ብዬ ነው የሚሄደው። በቃ ከቆመ ዳር አስይዤ በቃ ወይ መኪና ውስጥ ጠብቃ ሰውም ደውዬ ስጠይቅ ጓደኞቼ ብቻ ይሄ ነው ብዬ አልናገር። እግዚአብሔር ያውቃል። ብቻ ሁሉም ነገር እግዚአብሔር ነው የሚያውቀው የውስጤን። ይሄን በገዛ እጄ ሰው አምኜ ስለማስጠጋ ነው። እውነት።
ቀኝ እጅ ከፍ አድርጉና እንደዚህ በሉት፣ ዛሬ አሮጌ መዝገብ ተዘጋ ብሎት።
አሜን።
I am sure ተዘጋ ብሎት።
አሜን።
አንተ አሁን መጀመሪያው ዛሬ የምትፈልገው እዚህ መጣም መጀመሪያ financial ነው።
በቃ ትክክል። Financial ለማስለቀቅ ነው የመጣው።
ሁለተኛ ደግሞ ምንድን ነው? እግዚአብሔር ፋይናንስ ከሰጠ መጀመሪያ ጌታ ቤት መስራት ነው።
Yes፣ ትክክል።
ለምን አንተ ከዚህ በፊት የነበረ ብሮች ሁሉ ሌላ ቦታ ላይ በትናል፣ ሌላ ቦታ ላይ አጠፍታል፣ ሌላ ቦታ ላይ ጠፍቷል።
አዎ።
ብሩ የነበረ ጊዜ አቶሻ ሌላ ነገር ነው ዋለው፣ ጎዳው ዛሬ።
እውነት። እውነት ነው።
ባለፈው ያገዝክ፣ ባለፈው የሰጠ፣ ባለፈው የረዳ ሰዎች ሁሉ ዛሬ አንተ ካዱ።
እውነት ነው።
ሰዎች ስራ እንዲጀምሩ በደ ብዙ ነገር አድርገህ ሰዎች ስራ ራሳቸው እንዲችሉ ታደርጋለህ። ዛሬ ግን አንተ ካዱ።
ዞር ብሎ አላዩኝም። አሁን ቤንዚን 100 ብር የሚቀዳልኝ የለም። ስልኬን አያነሱ። ስልክ ስደውል
ዛሬማ እኛ አሁን ይሄ ብር እንበትናለን። አሜን ነው። ይህ አመት በሉት የመግዛትና የመንገስ ዓመት ነው።
የመግዛትና የመግዛት ዓመት ነው። አሜን።
ድገሙ። ይሄ ዓመት የመግዛት የመንገስ ዓመት ነው።
ይሄ ዓመት የመግዛት የመንገስ አሜን አሜን። አባ አሜን። ኢየሱስ።
ሰዎች 100 ብር ይከለክላሉ። ያዘ ና ወደዚህ። ይሄን በደንብ እዩ። አዎ፣ አሁን በዚህ የሚቃጠሉ ሰዎች ማለት ለምን ብር ይበትናል? ያው በተንኩት፣ በደም ተቃጠለ። ጋል አምጣ አምጣ፣ ቆይ አምጣ። የት ኪስ የት አለ?
አሜን አሜን።
ሌላ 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 ኪስ ማምጣ፣ ሌላ ኪስ ማምጣ። አሁን ጂኒ ምን ይሆናል ዛሬ? በዚህ ስልኮች ላይ በጌታ በኢየሱስ ስም ስራ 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 አለ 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 የሚል ብዙ ብሮች ወደዚህ መጣ።
አሜን። አሜን።
በኢየሱስ ስም መጣ።
አሜን።
በኢየሱስ ስም መጣው።
አሜን።
ቃል አውጥቻለሁ። ተፈጸመ፣ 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 ተፈጸመ።
አሜን። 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 አሜን።
In Jesus name።
አሜን። ጓደኞቼ ስጠይቃችሁ የነዳጅ ብር ብዬ ስጠይቃችሁ ያሳፈራችሁኝ፣ ግን እግዚአብሔር አላሳፈረኝም። እግዚአብሔር አላሳፈረኝም። መድኃኒዓለም ከኔ ጋር ነው ያለው። ዱከምም አገልጋይ ጋር ሄዳለሁ ጸልያለሁ ብዬ 200 ብር ስጠይቀው ዛሬ አይመቸኝም ያልከኝ፣ እግዚአብሔር ግን ተመችቶኛል። እኔ እግዚአብሔር ያክብራችሁ። አግኝታችሁ አትጡ።
አገልጋዩን 200 የሚባለው
Church እና አንድ ጓደኛ ደውዬለት church ልሄድ ነው 200 ብር ነዳጅ ልቅዳ ጠብቀኝ ስለው አይመቸኝም ምን ያለኝ ስለ በቃ የሚመቸው የቱ ይሻላል ብዬ ለሱ ጓደኛዬ ደወልኩለት። ወዴት እንሂድ፣ ወዴት እንጸልይ፣ ወዴት እንሂድ፣ እግዚአብሔር እጄን ይዘህ ምራኝ አልኩት። በቃ እንደዚህ ነው የወጣሁት። ከዛ በኋላ እሱ ጓደኛዬ እየጸለይን ቤንዚንም ከጨረሰ ትጨርስ ከሄደም ትሄዳለች ብለን ወደዚህ መጣ።
አሁን ስማ፣ ቤንዚን ሙላና ከጓደኛ ማለት ነው።
አሜን። አዎ።
ያው ስማ፣ ጽድት ያለ ክትፎ ብላና ሚስትም ጥራ፣ አንተ ሚስትም ማለት ነው። አብራችሁ ክትፎ ግጥም አድርጎ ብሉና ቤንዚንም ሙላ፣ ክትፎም ብላ።
አሜን። አሜን።
ከዛም በኋላ ለጓደኛ ደውልና እንደዚህ ብል፣ እግዚአብሔር ጎበኝቶኛል።
በቻናል አሜን አሜን።
ተባርካል። ሻሎም።
አዲስ እባላለሁ። ከቄራ ነው የመጣሁት እና እኔ ወደዚህ ልመጣ ስል ኪሴ ውስጥም ብር አልነበረኝም፣ ነዳጅም አልነበራትም መኪናዋ። ከዛ በምን ነዳጅ እንሄዳለን ታሪኩ ስለው ጓደኛዬ ችግር የለውም እግዚአብሔር ያውቃል ብለን እየጸለይን ዝም ብለን በእምነት መጣን። እግዚአብሔርን በማመን እግዚአብሔርን አምነን ወደዚህ ስንመጣ ወደዚህ church መራን እግዚአብሔር። እዚህ church ስንመጣ ደግሞ የእግዚአብሔር ሰው ተነስቶ አገለገለኝ። ሲያገለግለኝ የእግዚአብሔር ሰው ትክክለኛውን ነገር ነገረኝ። ባዶ እንደሆንኩኝ ዓላማ እግዚአብሔርን ዓላማ የእግዚአብሔርን በር የእግዚአብሔርን church ለመስራት በየገጠሩ እንደማቅድና እንደማልም ነገረኝ። ሰርቼ ሰዎች እስከነጠቁኝ ባዶ እስካረጉኝ ድረስም እውነቱን ነገር ነገረኝ የእግዚአብሔር ሰው። ኪሴ ባዶ እንደሆነ አካውንቴ ሰርቼ ገንዘቤ እንደሚከለክሉኝ ሁሉም ባለሀብቶች ስለሚከለክሉኝ ሁሉ ነገረኝ። እግዚአብሔር ይመስገን። እሱ ከነገረኝ በኋላ ከህዝቡ ላይ እንትን ብሎ ብር ሰጠኝ፣ ለኔ ብር ሰጠኝ። የነዳጅ ብር at least አንድ ብር የለኝም ኪሴ ውስጥ። የነዳጅ ብር የሚሆን ብዙ ብር ሰጠኝ፣ ለኔ ብዙ ብር ሰጠኝ። ኪሴ ውስጥም አለ ማሳየት ይችላለሁ። ይሄንን ያደረገው ኢየሱስ ነው። ኢየሱስን አምኜ በእምነት ስለመጣሁኝ እግዚአብሔር ባዶነቴን አይቶ ደግሞ ለእግዚአብሔር ሰው እውነተኛውን ነገር ነገረው። እግዚአብሔር ሰው ደግሞ ለእኔ ምስክርነትም ነገረ። ከዛ በኋላ እግዚአብሔር ሰዎች ደግሞ ብዙ ሰዎች ነበሩ። ከእግዚአብሔር ሰዎች ጋር ያሉት ጸልየውልኝ ብር ለነዳጅ ብርም ሰጡኝ። ቤት ይዤ እንድሄድም ብር ሰጡኝ። እግዚአብሔር ይባርካቸው። ይሄ ነገር ተደርጎልኛል። እግዚአብሔርን አመስግኑልኝ። የእግዚአብሔርን ሰው ደግሞ አመሰግነዋለሁ። Prophet ጆዌን እኔን ያገለገለ ትክክለኛ መረጃ ነው የሰጠኝ። ትክክለኛ ራሴ ላይ ያለው ውስጤ ላይ የነበረውን እቅዴት በትክክለኛ መንገድ ነግሮኝ እውነቱን ሰምቼ እውነቱን አድርጎልኛል። እውነት የሆነውን ነገር ከእሱ አይቼ ሰምቻለሁ። ባዶነቴንም ኪሴ ውስጥ ምንም ገንዘብ እንደሌለኝ ያውቃል፣ እንደተበላውም ያውቃል። እውነተኛ ነገር ስለነገረኝ ህዝቡም ራሱ ብር አዋጡ፣ ብር ሰጥቶኛል። እግዚአብሔር ይባርከው። እግዚአብሔር ዘመኑን ያብዛ። እውነተኛ ነገር ከሱ ስላገኘው እውነትን ለማወቅ ደግሞ ከእግዚአብሔር ጋር ወደዚህ መጥታችሁ ማየት ነው።